ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው፣ ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ወደ ቀዳሚው መረጃ ያመራለሁ። በ2016 በጀት ዓመት ባለፉት 9 ወራት ከቡና ምርት 835 ሚሊዮን 230 ሺህ ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በ9 ወራቱ ከ174596 ቶን በላይ የቡና ምርት ወደ ውጭ ሀገር መላኩንም ገልጿል። የባለስልጣኑ ምክትል ዋና ዳይሬክተር ሻፊ ኡመር ለኢትዮጵያ ፕሬስ ድርጅት እንደገለጹት በ9 ወራቱ የተገኘው ገቢ ቀደም ባሉት ዓመታት ከተገኘው አንጻር የተሻለ ነው። ምክትል ዋና ዳይሬክተሩ ከነባር የቡና ምርቶች መዳረሻዎች በተጨማሪ አዳዲስ ገበያዎችን የማፈላለግ ስራ ተከናውኗልም ብለዋል። በዚህም የኢትዮጵያ ቡና የመግዛት ድርሻቸው እስከ 10 ባለው ደረጃ ያልነበሩ ሀገራት ከ1 እስከ 10 ባለው ደረጃ መቀላቀላቸው ችለዋል ሲሉም ገልጸዋል። የተባበሩት አረብ ኤምሬትስ፣ ሱዳንና ቻይና ቀደም ብሎ የኢትዮጵያን ቡና የመግዛት ከ1 እስከ 10 ባለው ደረጃ ያልነበሩ ሀገራት ሲሆኑ በ9 ወራት ቻይና ሰባተኛ፣ ሱዳን ስምንተኛና አረብ ኤምሬትስ ዘጠነኛ ደረጃ በመያዝ የኢትዮጵያ ቡና መዳረሻ ሆነዋል ሲሉም አስረድተዋል። በሐረር ክልል የኢንቨስትመንት ፍቃድና መሬት ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ እንደሚወሰድ የክልሉ ርዕሰ መስተዳደር ኦርዲን በድሪ ተናገሩ። የክልሉ መስተዳደር ምክር ቤት እያካሄደ በሚገኘው የ9 ወራት የስራ አፈጻጸም ግምገማ ላይ ርዕሰ መስተዳደሩ እንደገለጹት በክልሉ ኢንቨስትመንትን ለማጎልበትና ለማበረታታት የተሻለ ስራዎች እየተከናወኑ ይገኛሉ ብለዋል። የኢንቨስትመንት ዘርፉን በማጎልበት ረገድ በተያዘው በጀት ዓመት ባለፉት 9 ወራት የተከናወነው ስራ አበረታች መሆኑን ጠቁመው በክልሉ የሚከናወኑ የኢንቨስትመንት ልማት ስራዎች በተለይም የወጣቱን የስራ አጥነት ችግር የሚፈታ፣ ምርታማነትን የሚያጎለብትና ኢኮኖሚያዊ ዘርፉን የሚደግፍ መሆን ይገባዋልም ብለዋል። በክልሉ ስራ አቋርጠው ኢንዱስትሪዎችን ወደ ስራ የማስገባትና አምራች ኢንዱስትሪዎችን የመደገፍ ስራዎችም ተጠናክረው ይቀጥላሉ ብለዋል። ርዕሰ መስተዳድሩ በክልሉ የሚገኙ ህገወጥ ነጋዴዎችን ወደ ህጋዊነት በማምጣት የክልሉን ገቢ በማሳደግ ረገድ የተጀመሩ ስራዎችን ማጠናከር ይገባልም ብለዋል። በሐረሪ ክልል ባለፉት 9 ወራት ከ3.2 ቢሊዮን ብር በላይ ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድም ተሰጥቷል። የኢትዮጵያ ምርት ገበያ ከግብርና ምርቶች ባለፈ የኢንዱስትሪ ግብዓቶችን ለማገበያየት እየሰራ መሆኑን አስታወቀም። በበጀት ዓመቱ 9 ወራት 19.4 ቢሊዮን ብር በላይ ዋጋ ያላቸው የግብርና ምርቶችን ማገበያየቱን ገልጿል። የምርት ገበያ የኮርፖሬሽን ኮሚኒኬሽን ኃላፊ ዳዊት ሙራ እንዳሉት ተቋሙ አሁን ላይ እያገበያየ ካለው የግብርና ምርቶች ባለፈ በቀጣይነት የኢንዱስትሪ ግብዓቶችን ለማገበያየት እየሰራም ይገኛል። የኢንዱስትሪ ጨውን ጨምሮ ሌሎችም ኢንዱስትሪ ግብዓቶችን ወደ ግብይት ስርዓቱ ለማስገባት እየተሰራ ነው ሲሉም አስረድተዋል። በተያዘው በጀት ዓመት 7 ተጨማሪ ምርቶችን ወደ ግብይት ስርዓቱ ለማስገባት የሚያስችል ከጥናት እስከ ኮንትራት ማርቀቅ የሚደርስ ስራ መሰራቱንም አመላክተዋል። ከዚህም ውስጥ ጨውና የቢራ ገብስ የግብይት አዋጭነት ተጠንቶ የግብይት ውላቸው ተዘጋጅቶ እንዲጸድቅ ለሚመለከታቸው የመንግስት አካላት መላኩም ተጠቁሟል። ተልባ፣ ቆዳና ሌጦ፣ ጥጥ፣ የጎመን ዘርና የጉሎ ፍሬ ግብይት ለማከናወን የሚያስችል የአዋጭነት ጥናት በማካሄድ ላይ መሆኑንም አስታውቀዋል። የኢትዮጵያ ምርት ገበያ በአሁኑ ሰዓት የሚያገበያያቸው ምርቶች 23 መድረሳቸውን የኢትዮጵያ ፕሬስ ድርጅት መረጃ ያመላክታል። ከግንቦት 1 ቀን 2016 ዓ.ም ጀምሮ ለአምስት ተከታታይ ቀናት በአዲስ አበባ በሚካሄደው የኢትዮጵያ ታምርት ኤክስፖ 200 አምራች ኢንዱስትሪዎች እንደሚሳተፉ የኢንዱስትሪ ሚኒስቴር አስታወቀም። ኤክስፖ የኢንዱስትሪዎችን ምርታማነትን አቅም በማሳየት 3 ቢሊዮን ብር የሚገመት የገበያ ትስስር መፍጠር እንደሚያስችልም ተገልጿል። ጌታቸው ባልቻ ተጨማሪ አለው።
ከግንቦት 1 ቀን 2016 ዓ.ም ጀምሮ ለ5 ተከታታይ ቀናት በአዲስ አበባ ሚሊኒየም አዳራሽ ለሚካሄደው የኢትዮጵያ ታምርት ኤክስፖ በቂ ዝግጅት መደረጉን የኢንዱስትሪ ሚኒስቴር ገልጿል። የሀገር ውስጥና የውጭ ሀገራት አምራች ኢንዱስትሪዎች በሚሳተፉበት ኤክስፖ የተኪና የውጭ ምርት ኢንዱስትሪዎች የማምረት አቅም የደረሰበትን ደረጃ የሚያሳዩ 200 አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች እንደሚሳተፉ ነው ሚኒስቴሩ የገለጸው። በኤክስፖ የቆዳና ቆዳ ውጤቶች፣ የጨርቅና አልባሳት፣ የኬሚካልና ግንባታ መሳሪያ ዕቃዎች፣ አውቶሞቢልና ማሽነሪ፣ የኤሌክትሮኒክስና ኤሌክትሪካል አምራች ኢንዱስትሪዎች ምርታቸውንና አገልግሎታቸውን ያሳያሉ ብለዋል የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ።
በአጠቃላይ በዚህ ኤክስፖ ላይ የሚሳተፉት 200 ኢንዱስትሪዎች ናቸው እስካሁን የተመዘገቡትና ብዙዎችን ቦታዎችን የያዙት 200 ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች በአይነት ስናያቸው የቆዳና ቆዳ ውጤቶች አሉ፣ የጨርቅና አልባሳት ኢንዱስትሪዎች፣ የምግብና መጠጥ ኢንዱስትሪዎች፣ የእንጨትና እንጨት ውጤቶች ኢንዱስትሪዎች፣ የኬሚካልና የግንባታ እቃዎች ኢንዱስትሪ፣ የአውቶሞቢልና የማሽነሪ ኢንዱስትሪዎች፣ የኤሌክትሮኒክስና ኤሌክትሪካል ኢንዱስትሪዎች ናቸው የሚሳተፉት።
በኢትዮጵያ ታምርት ኤክስፖ የሀገር ውስጥና የውጭ ጎብኚዎች በአዲስ አበባ የሚገኙ ኤምባሲዎችን ጨምሮ ከ50 ሺህ በላይ ሰዎች በጉብኝቱ እንደሚሳተፉ ገልጸዋል። የከፍተኛ ትምህርት የቴክኒክና ሙያ ተቋማትና የሁለተኛ ደረጃ ትምህርት ቤት ተማሪዎች ኤክስፖውን እንደሚጎበኙም ነው የተናገሩት። የኢትዮጵያ ታምርት ኤክስፖ የምርት ሂደት የሚታይበትና የ3 ቢሊዮን ብር የገበያ ትስስር የሚፈጠርበት መድረክ እንደሚሆንም ነው ያስረዱት።
በዚህ ኤክስፖ ላይ ወደ 3 ቢሊዮን የሚጠጋ የገበያ ትስስር ይፈጠራል ተብሎ ይጠበቃል። አምና ካለን ልምድ ላይ ከፍተኛ የገበያ ትስስር የሚፈጠርበት ኤክስፖ ነው። ስለዚህ ወደ 3 ቢሊዮን የሚጠጋ የገበያ ትስስር ይፈጠራል። ከዚህ ኤግዚቢሽን ጎን ለጎን አዲስ ዘንድሮ የጨመርነው የፎቶ ኤግዚቢሽን ነው። ይሄ የፎቶ ኤግዚቢሽን አምራች ኢንዱስትሪው ከየት ጀምሮ ወደየት እየሄደ ነው የሚል በተለይ ታሪካዊ እንድምታ ያለው፣ ከታሪክ አኳያ መጀመሪያ እዚህ ሀገር ውስጥ የጀመሩ ኢንዱስትሪዎች፣ በባህላዊ የሚሰሩ ኢንዱስትሪዎችን ከመጀመሪያ ጀምሮ በመካከለኛው ዘመንና አሁን የደረስንበትን ጠቅለል ብሎ ራሱን የቻለ የፎቶ ጉብኝት ይኖረዋል።
የአምራች ኢንዱስትሪ ማነቆን መፍታት ለዘላቂ ልማትና ተወዳዳሪነት ምቹ ሁኔታ መፍጠርና ለኢኮኖሚው መዋቅራዊ ሽግግር አስተዋጽኦ እንዲያደርግ ማስቻል የኢትዮጵያ ታምርት ንቅናቄ ዋነኛ ዓላማዎች መሆናቸው ይታወቃል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ93 ሳንቲም እየተገዛ በ58 ብር ከ07 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ83 ዶላር፣ በኒውዮርክ ገበያ ደግሞ በ78 ዶላር እየተሸጠ ነው። ቀሪውን መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።